ሰላም ጤና ይስጥልኝ። እንዴት ናችሁ? ሮዝ መስቲካ ነኝ። ይሄ ደግሞ ምቹ ቤት ነው። እግረ መንገዴን እቃ ለማምጣት ጎረቤት ጓደኛዬ ጋር ሄጄ ነበርና ይህንን በደመና መሀል የፀሐዩን ጨረር አይቼ ቪዲዮ አነሳሁትና ለእናንተም ላካፍላችሁ፣ በዛውም እንዴት ናችሁ ብዬ ልጠይቃችሁ በሚል ነው የመጣሁት። እንዴት ናችሁ በያላችሁበት? ያው ብዙዎቻችሁ ቤት እንደምትሆኑ ተስፋ አደርጋለሁ። ምን አይነት ጥንቃቄ እያደረጋችሁ ነው? ልጆቻችሁ እንዴት እያደረጓችሁ ነው? ቤት መዋል እንዴት እያደረጋችሁ ነው? ልምዶቻችን ሳይሆን አሁን እየገጠመን ያለን ነገር በአስተያየት መስጫው ላይ ሀሳብ ብንለዋወጥ ደስ ይለኛል። ሁሌ እንደምለው እንማማርበታለን፣ ሌሎችም ደግሞ ሌላ ቁም ነገር ያገኙበታል፣ ጠቃሚ ነገር ብዬ ማሰብ ነው። አንዳንዴ ደግሞ አሁን በተለይ ደግሞ በጣም የሚያስጨንቅ ነገር ላይ ስለሆነ ያለ ነው፣ stress ውስጥ እንዳንገባ በተቻለ መጠን እርስ በርስ የሚያስጨንቀን ነገር አጠገባችን ላለም ሰው ደውለን መናገር፣ የሚሰማንን ነገር ከጓደኞቻችን ጋር ከጎረቤቶቻችን ጋር ማውራት ተመራጭ ነው ብዬ አስባለሁ። ምክንያቱም ከበሽታው የበለጠ ደግሞ ጭንቀት ራሱን የቻለ ጉዳት ያመጣብናል። አንደኛ የሰውነታችን የበሽታን የመከላከል አቅም ስለሚያዳክመው፣ ሁለተኛ ከዚህ በፊት የነበሩብንን ህመሞች ሁሉ ሊቀሰቅስ ስለሚችል ማለት ነው። እና በቀላሉ ማለፍ የምንችለውን ነገር በቀላሉ እንዳናልፍ ያደርገናል። ስለዚህ በተቻላችሁ መጠን ራሳችሁን ለመጠበቅ ከጭንቀት ነፃ ለመሆን ሞክሩ። ከልጆቻችሁ ጋር ተዝናኑ፣ ተደሰቱ፣ ተጫወቱ። የተረፈውን ደግሞ እግዚአብሔር አምላክ በጸሎታችሁም እግዚአብሔር አምላክ መጠየቅ፣ ከጸሎት ሌላ አማራጭ ያለ አልመሰለኝም በዚህ ጊዜና እንግዲህ በጸሎት መበርታት ነው። ሁላችንም እግዚአብሔር ያስበን። ሰላሙ ነው። እግዚአብሔር ይስጥልኝ።